ሁሉ መልካም ነው። ገላትያ እንዴት ነው? ጌታ የተባረከ ይሁን። የገላትያ መልእክት ለእኔ በጣም እየጠቀመኝ ነው። ለእኔ በጣም እየጠቀመኝ ነው። እናንተን ከማስተማር ከመስበክ በዘለለ ባለፉት ሳምንታት ምዕራፍ 1ን አብረን ተመልክተናል። ዛሬ ምዕራፍ 2ን አብረን የተወሰኑ ቁጥሮችን እናነብና በዚሁ ሀሳብ ላይ ከምዕራፍ 1 ጋር በተያያዘ አይነት ሀሳብ አብረን ከቁጥር 1 እስከ 10 ድረስ ያሉትን የመጽሐፍ ቅዱሳችንን ቁጥሮች እናነባለን። ገላትያ ምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ 10 ድረስ የጌታን ቃል የምንችል ሰዎች እንደለመድነው ቆመን እናነባለን። ጌታ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። ምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ድረስ። ከዚያም ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋነኞች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከእኔ ጋር የነበረ ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበር። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳ ለቀን አልተገዛንላቸውም። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳች እንኳ አልጨመሩልኝምና። ተመልሰው ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሠራ ለእኔ ደግሞ ለአሕዛብ ሐዋርያ እንድሆን ሰርቷልና። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህንም ደግሞ ላደርግ ተጋሁ ይላል። የሰማነውን ይባርክልን። አረፍ በሉ። አስቀድሞም ስለተጸለየ ክብር ለኢየሱስ ይሁን። እንግዲህ ይሄ ደብዳቤ በጣም polemical letter አይነት፣ ይሄ ምንድን ነው? ተቃርኗዊ አይነት ደብዳቤ ነው አይደል? በጣም የጦርነት አይነት ደብዳቤ ነው። እንግዲህ ከምዕራፍ 1 ጀምረን፣ ከላይ ከቁጥር 1 ጀምረን አሁን ምዕራፍ 2 ቁጥር 10 ድረስ ፍትጊያ አይነት ያለበት፣ ጦርነት ያለበት ደብዳቤ ነው። ጳውሎስ አቋሙን ሳይቀይር የሰበከውን ወንጌል አጽንቶ ይዞ በገላትያ ከተማ ያለችውን ቤተ ክርስቲያን ለመታደግ ምን ያህል ዋጋ እየከፈለ እንደሆነ እስካሁን ድረስ እያየን ነው። እንግዲህ በእኛም ዘመን ካለችው ቤተ ክርስቲያን አንጻር አለፍ አለፍ እያልን መሀል መሀል ላይ አንዳንድ ነገሮችን እያነሳን እየተነጋገርን ነው። እንግዲህ ምዕራፍ 1 ላይ ስለተቀበለው ሐዋርያነት፣ እንዴት እንደተቀበለው፣ ከማን እንደተቀበለው መልእክቱን፣ ቀጥሎም ደግሞ በገላትያ ከተማ በነበረችው ቤተ ክርስቲያን የሰበከውን ስብከት፣ ከዛም በኋላ ደግሞ አጠራሩን፣ አመጣጡን በሙሉ ጳውሎስ እየዘረዘረ መጥቷል። ይህንን ሁሉ ግን ያደርግ የነበረው ስለ ማንነቱ ለመናገር ወይንም እኔ ማለት ብሎ ለመግለጽ ሳይሆን በዛች ቤተ ክርስቲያን የተሰበከው ወንጌል ተጠብቆ እንዲቆይ ነው። ጳውሎስ ስለ ራሱ በጣም ብዙ ነገር የሚናገረው ጳውሎስ ማለት ብለን የተለየ አይነት ቦታ እንድንሰጠው አይደለም። ልክ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ይህንን ሁሉ ነገር ስነግራችሁ እኔ ከምናገረው ወይንም ማንም እኔን ከሚያየኝ የተለየ አድርጎ እንዳይስለኝ ይላል። እና የተለየ አይነት ሰው ተደርጎ እንዲሳል ሳይሆን በእነሱ መካከል የተሰበከው ወንጌል ተጠብቆ መቀጠል ስላለበት አንዳንድ የሚነገሩ የማይመስሉ ነገሮችን ገልጦ በዚህ ደብዳቤ ላይ ጳውሎስ ያስቀምጣል። አሁን እንግዲህ እንደገና ባለፈው ሳምንት ምናልባት የምታስታውሱ ከሆነ ከተገለጠለት ከ3 ዓመት በኋላ አይደል፣ ከአረብ ምድር ተመልሶ ከ3 ዓመት በኋላ ወደ ኢየሩሳሌም ወጥቷል። አሁን ደግሞ እንደገና ከ14 ዓመት በኋላ ድጋሚ ወደ ኢየሩሳሌም ወጣሁ ይላል። ይህንን አሁን ደጋግመን እያነሳን ያለነውን ሐሳብ ጳውሎስ ደጋግሞ በዚህም ቦታ ላይ እንደገና ያነሳዋል። ከበርናባስ ጋር ነው አብሬ የወጣሁት፣ ቲቶንም ይዤው ነበረ። በእርግጥ ይሄ ሰው የግሪክ ሰው ቢሆንም ያዩት ዋነኞች የተባሉት ሰዎች ግን እንዲገረዝም አላስገደዱትም። እኔም በአሕዛብ መካከል እሰብክ የነበረውን ወንጌል አምጥቼ ያሳየኋቸው፣ እነሱ በአይሁድ መካከል ከሚሰብኩት ወንጌል ጋር አመሳከሩ። አንድ አይነት ነው ወንጌሉ። ክብር ለኢየሱስ ይሁን። አሁንም ቢሆን ግን ዋነኞች መስለው ለሚታዩት አይገደኝም ይላል። ምን ማለት ነው? አሁንም personal አይደለም ነው። አሁን የግል ጉዳይ አይደለም። እኔን ጳውሎስን የማክበርና የማዋረድ ጉዳይ አይደለም። ወይንም አንድ ጴጥሮስ፣ ያዕቆብ፣ ዮሐንስ የሚባልን ሰው ከማክበር ከማዋረድ አንጻር አይደለም። ዋነኞች መስለው የሚታዩት የሚለው ከመልእክት አንጻር ነው። ጳውሎስ ከተልእኮ አንጻር ነው። ከተሰበከው ወንጌል አንጻር ነው። ይሄንንም ደጋግሞ የሚያነሳው አሁንም ይሟገታል ይመስለኛል። እኔና እናንተ እንደ ጳውሎስ ያህል በጣም አልበረታንም አይደል? በእኛ መካከል እጅግ በጣም ያለፈ በጣም ጠንካራና ከባድ የሆኑ ትምህርቶች፣ አሰራሮች በቤተ ክርስቲያን ላይ ወርደዋል። በጣም አሉ፣ በጣም አስጨናቂ፣ ብዙ አልተሟገትናቸውም። ይሄ ሰው ግን ደጋግሞ እየተሟገተ ነው። አሁን ምዕራፍ 2ም አለቀቅ። የሚገርማችሁ ከቁጥር 10 በኋላ ባለው ሐሳብ እንደውም ከነዚህ ሾልኮ ከገቡ ከሐሰተኛ ወንድሞች ያልፋል። ጴጥሮስን ፊት ለፊት መቃወም ይጀምራል። የገላትያ አብያተ ክርስቲያናት ላይ የሾልኮ የገባው ትምህርት እንደው የክርስቶስን የመስቀል ሥራ ከመበረዝ አልፎ ምዕራፍ 2 ላይ color ይቀይራል። Ethnic ይሆናል። ከዘር ጋር ይያያዛል። አይሁድና አሕዛብ ብለው መከፋፈል ይጀምራሉ። የተመረጠ ያልተመረጠ ዘር ውስጥ ይገባሉ። Ethnic ሁሉ ይሆናል። ይያዛል። እየወለደ እየወለደ ይቀጥላል፣ ምንጩ ላይ ገብቶ ካላደረቀው። ስለዚህ ነው ጳውሎስ ቢተወው ነገሩ የት ድረስ ሊሄድ እንደሚችል ስለገባው እንደገና ኢየሩሳሌም ከ14 ዓመት በኋላ በገላትያ ከተማ በተነሳ ትምህርት ምክንያት ተመልሼ ኢየሩሳሌም ወጣሁ። በሌላ መንገድ እነ ጴጥሮስን ቢያገኛቸው ጥሩ ነበር። በስህተት ትምህርት ተገናኘን አለ። ቤተ ክርስቲያን በርትታ ብንገናኝ ጥሩ ነበር። አሁን የተገናኘነው ቤተ ክርስቲያን ተበርዞባት፣ ትምህርቷ ተበላሽቶባት፣ አንዳንዶቻችን ከመቃወም አልፈን መንካቱን ፈርተን ህብረት ሁሉ ማድረግ ጀምረናል አይደል? አብሮ ማሳለፍ ሁሉ የተረገመ ይሁን የሚባለውን ትምህርት ወዳጅነት፣ ጓደኝነት፣ አብሮ መሆን፣ አብሮ ማሳለፉ በልጦብን ለትምህርቱ ሳንጠነቀቅ ግንኙነታችንን protect ለማድረግ ብለን አብረን ሁሉ እናሳልፋለን። ይሄ ሰው ወንጌሉን የበረዙትን ብቻ ሳይሆን ጤናማ ትምህርት የነበራቸው፣ ይሄንን ትምህርት የማይቀበሉ ግን ጤናማ ትምህርት የነበራቸው ሰዎች፣ በእነዚህ ሰዎች አንዳንድ ነገር ሲሳቡ ሲያይ ሞት ይገባችኋል። እነዛን ረግሞ ለእነዚህኞቹ አይራራ፣ መሞት አለብህ ይለዋል። ጌታ ከምንጩ ላይ እንድናደርቀው ይርዳን። በእውነት ነው የምላችሁ። በጣም sacrificial ነው መንገዱ። ምናልባት እኔና እናንተ ብዙ ላናተርፍበት እንችላለን። ይህንን ስንቃወም የሚቃወማቸው ሰዎች እንዲህ በዋዛ የሚለቁት አይደሉም። ጳውሎስ resist ሲያደርጋቸው አንዳንዶቹ ነፍሱን ሁሉ ፈልገው መጥተዋል። እንደነ ሁለተኛ ጢሞቴዎስ አይነት ደብዳቤዎችን አንብቡ። በረቱብኝ፣ ከፉብኝ፣ አንተንም ጌታ እንዲህ ካሉት ይጠብቅህ ይለዋል። ከፉብኝ፣ ሊያጠፉት ሁሉ ይፈልጋሉ። አልሰረቀም፣ እውነትን የተናገረው። እንደነዚህ አይነት ነገሮችን resist ማድረግ የግል ነገራችሁ ድረስ ተከትሏችሁ ሊገባ ይችላል። ከመንፈሳዊ ጦርነቱ አልፎ በስጋ ፊት ለፊት ሊመጣ ይችላል። ቤተ ክርስቲያን ትምህርቷን መጠበቅ አለባት። የሚያስከፍልን ከፍለን የሚቀጥለው generation ያመልጣል። ጳውሎስ ይህንን ትምህርት አከርካሪውን ከሰበረው በኋላ እንደገና ደግሞ ይቀጥላል።
ይቀጥላል። ሌሎች ዘመናቶች በቤተ ክርስቲያን ታሪክ እንደነ 300 ዓመተ ምህረት ተነስተዋል። እነዚህ አይነት ትምህርቶች እንደገና ያገረሻሉ፣ ይነሳሉ፣ ይወጣሉ። ግን መድኃኒት ተቀምጦላቸዋል። Already ተገኝቶላቸዋል። ገላትያን እያነሳ ይሰብራል። ክብር ለኢየሱስ ይሁን። ስለዚህ ነው የ reformation ደብዳቤ የሆነው። እነ ሉተር በዛ ዘመን የነበረው ቤተ ክርስቲያን ሲዘበራረቅ ሲበለሻሽ ገላትያን ነው ይዞ ብድግ ያሉት። 2:16 ነው እንደውም ሉተር የተጠቀመው። የ reformation ደብዳቤ የሆነው ለዛ ነው። የተበላሸ፣ የተበረዘ፣ የተቀላቀለን ነገር ለማከም እግዚአብሔር ያስቀመጠው መድኃኒት አንዱ ይሄ ነው። በክርስቶስ ኢየሱስ በኩል ያገኛችሁትን አርነት የሚሰልል፣ ነፃነታችሁን ለመሰለል የሚመጣ ነገር ካለ አንዲት ሰዓት እንኳን ለቃችሁ እንዳትገዙለት። ተቃውሙት፣ አፍርሱት። No ህብረት አታድርጉ፣ አትጨብጧቸው፣ አብራችኋቸው ምግብ አትብሉ፣ አታሳልፉ ከነሱ ጋር። ትንሽ ጠነከርኩባችሁ አይመስለኝም። ትንሽ ላላ አድርጌዋለሁ። እነ ጳውሎስ አይደል፣ እኔ እንደ ጳውሎስ አይደለሁም። By the way በጣም ወንጌል ብርሃን ያለሁት እንደነ ዮሐንስ አይደለሁም። እኔ እየተንገበገቡ ነው የኖሩት። Personal ሁሉ አረጉባቸው። እነሱ ለእግዚአብሔር መንግስት ነው የለፉት። ነፍሳቸው ሊያጠፏቸው ፈለጓቸው። እዚህ ድረስ ሊመጡባችሁ ይችላሉ ስትቃወሟቸው። የስህተት ትምህርት ትምህርት ብቻ አይደለም፣ የመንፈስ አሰራርም ጭምር ነው። ሰውን ከክርስቶስ ሕይወት ቆርጦ የሚጥል ነው። ስለዚህ ነው ጳውሎስ ኢየሩሳሌም ሄድኩ አለ። ድጋሚ ከ14 ዓመት በኋላ ወጣሁ አለ። ምን ልሰራ ጳውሎስ ሲሉት ያዕቆብ ዮሐንስንና ኬፋን ጴጥሮስን እነሱን ላገኛቸው፣ በዚህ በትምህርት ምክንያት ላገኛቸው። ለምን? ምንጩ ላይ መታከም ስላለበት። ምናልባት ሰዎቹ ከዛ መጣን ስላሉ ምንጩ ተበርዞ ከሆነ ምንጩ ጋር ሄደን ልናክም። ጴጥሮስ ሊስት አይችልም አይልም ጳውሎስ። እኔ ወንጌልን ከክርስቶስ ተቀብዬዋለሁ፣ ማንም ከሳተ እመልሰዋለሁ ይላል። ማንም ሊስት ይችላል። የቀደሙ የተባሉት ሊስቱ ይችላሉ። ከፊት ናቸው የምንላቸው ሊስቱ ይችላሉ። ሰዎች ናቸው፣ ሊደክሙ ይችላሉ። ጤናማው ትምህርት ካለ ይመለሳሉ። ጴጥሮስን ስተሃል ማለት አይደለም። ጴጥሮስ ጥላው ይፈውሳል፣ ጨርቁ ይፈውሳል። እንደ ጴጥሮስን በጣም እኮ የሚጓጓለት ሰው ነው። በወንጌል እውነት ላይ ግን ሁለት ቦታ ሲረግጥ ተገኘ። ጴጥሮስ ስለሳተ ወንጌል correction አይደረግለትም። ጴጥሮስ ነው የሚመለሰው። አሜን በሉ። ይህንን ለእናንተ ለመንገር by the way እንዴት እንደምጨነቅ ልነግራችሁ አልችልም። ሳምንቱ ሙሉ ነው ስጨነቅ የቆየሁት። ምክንያቱም I think የገላትያ ከተማ ያለው ችግር እኛ ከተማ ያለ አይነት ነው። አዕማዶች የሚመስሉትን ሁሉ ጥልፍ እያደረገ የሚወስድ አይነት ነው። ምሳሌ ናቸው የሚባሉት ሁሉም ሊገኙ የማይገቡበት ቦታ ላይ እየተገኙ ያለበት ጊዜ ነው። አንድ አይነት ነው። Identical church ናት የኢትዮጵያ ቤተክርስቲያን የገላትያ። ችግራችን አንድ አይነት ነው። እኛ ነገሩን maintain ለማድረግ የምንጥረው technically ነው። ጳውሎስ ነገሩን maintain ማድረግ የሚፈልገው spiritually ነው። ጳውሎስ ወንጌል ይዞ ይጋፈጠዋል። እኛ ደግሞ የሰው ጥበብ እንፈልግለታለን። አይ አንድ እስቲ አስጠጓቸው ምከረው እንላለን። አውቀው ነው የሳቱት። ድንገትማ ማንም ሊስት ይችላል፣ ይመለሳል። እሱ መንፈስ ቅዱስም ይወቅሰዋል። በጣም የተባረኩ አገልጋዮቻችንም ወቅሰው ይመልሱናል። ለሚሰራው አመፅ ጥቅስ እየፈለገ እያስተካከለ የሚሄድን ሰው ግን ልታርሙት አትችሉም። ከአካሉ ላይ ነው ዞር ማለት ያለበት። ይዛመታል።
ብቻውን አይሆንም፣ ብዙ ነገር ይዞ ይሞታል። ተቃርኗዊ የሆነ ደብዳቤ ነው የጻፈው ጳውሎስ። ጦርነት ውስጥ ነው የገባው ጳውሎስ። ምን ያህል ሊያመው እንደሚችል ማሰብ ከባድ ነው። እኔ እዚህ መጥቼ ለ40 ደቂቃ ለምሰብከው እንዴት እጨነቃለሁ? ጳውሎስ እየኖረው ነው። ኢየሩሳሌም ድረስ እየሄደ ነው። ፊት ለፊት አስቀምጧቸዋል እነ ጴጥሮስን። የሚቃወመው ትምህርት እንደዚህ እንደምናስበው ቀላል ትምህርት አይደለም። ጆሮ ስለሚያክ በጣም ደስ የሚል ትምህርት ነው። ጳውሎስ no የሚለው ትምህርት በጣም ደስ ይላል፣ ጆሮ ስለሚያክ። የጳውሎስ ትምህርት ደግሞ አስጨናቂ ነው። ኢየሱስ መስቀል ላይ ሞቷል፣ ሂድና ተሰቀል፣ እኔም ተሰቅያለሁ የሚል አይነት ትምህርት ነው የሚያምነው የጳውሎስ። የነዛ ደግሞ ደስ ይላል። ይህንን ሁሉ ዋጋ የምከፍለው አይደል ያላቸው የወንጌል እውነት በእናንተ መካከል ተጠብቆ እንዲቆይ ነው። ለአንዲት ሰዓት እንኳ ለቅቄ ያልተገዛሁት ሾልከው ገብተው በክርስቶስ ያገኛችሁትን አርነት የሚሰልሉ ሰዎች እድል እንዳያገኙ ነው ይላል። ለእኔ አይደለም ይላል። እናንተ መካከል የፈሰሰ የእግዚአብሔር ቃል እውነት አለ፣ እሱ ተጠብቆ መቆየት እንዲችል እኔ ይህንን ሁሉ ዋጋ እየከፈልኩ ነው ብሎ የግል ጉዳይ የሚመስል ሁሉ ጻፈ። ሙግቱ መፍትሄ አግኝቷል። በጣም የተባረከ ሰው ነው ጳውሎስ፣ እድለኛም ነው። ይሄ ጦርነት አደባባይ ላይ ጦርነት እንደሆነ ክፍቱን ትቶት አልሄደም። መፍትሄ ተገኘለት፣ መልስ ተገኘለት። አዕማድ የተባሉት ሰዎች እነዛ የቀደሙ ሾልኮ የመጡት ሰዎች ከእነሱ ጋር የመጣ ነው ያሏቸው ሰዎች no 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 ከእኛ ጋር አልመጡም፣ እንደዚህ አይነት ትምህርት እኛ መሀል የለም ብለው ነገሩ መፍትሄ ያገኘ። እነዛም ተቆርጠው ወጡ ከመካከል። ለገላትያ ቤተ ክርስቲያን መድኃኒት ተገኘላት፣ ተፈወሰች ቸርቿ። ይሄው መልስ ተገኘ እኮ። መልስ ከተገኘ በኋላ mission ነው አይደል የተከፋፈሉት። የጳውሎስና የጴጥሮስ ተልእኳቸው ለማና ለማ እንደሆነ ተከፋፈሉ። እኔ የአሕዛብ አንተ የአይሁድ ሐዋርያ ተባብለው ቦታ ተከፋፈሉ። በመሰረቱ ጴጥሮስ የአይሁድ ሐዋርያ ነው ቢሆንም የሚቀለው፣ ምክንያቱም የሐዋርያ ሥራ ምዕራፍ 10 እና 11 experience ኡን እናውቃለን። አሕዛብ ቤት ለመሄድ የነበረው ጭንቀትና ሲቃይ እግዚአብሔር ነቢይ ልኮ ተነስና ቆርኔሌዎስ ቤት ሄደ ሰብከና ቢለው አይሄድም ሰውየው። ስለዚህ ነው ራሱን አስተኝቶ በራእይ ያሳየው። በጣም legalistic የሆኑ በጣም ሕግ የሚያጠብቁ አይሁዳውያን አሉ church ውስጥ እና በጌታ አምነው ድነው እንኳን ለአሕዛብ ወንጌል መሰበክ አለበት ብለው ሁሉ የማይቆጥሩ ማለት ነው። እና ጴጥሮስን ታስታውሳላችሁ። እዛ ቁርበት ፋቂው ስምዖን ቤት ምግብ እስኪሰሩለት አይደለም የሚለው፣ ምግብ እስኪያበስሉለት ወደ ሰገን ሊጸልይ ወጣ ነው የሚለው by the way። እና ሊጸልይ ወጣ ይልና እንቅልፍ አሸለበው ይላል መሰለኝ አይደል? በሰመመን ነዋ የሚለው ቃሉ። እየጸለየ ተኝቶ ነበር እንዳትሉኝ። ለዚህ ልምምዳችን የሚሆን ጥቅስ አይደለም። እንቅልፍ ጥሎበት ነው ሊሆን የሚችለው። ምክንያቱም ያሳየው ራእይ አሕዛብ ወደ እግዚአብሔር መንግስት እኛ ወደ እግዚአብሔር መንግስት የምንጨመርበትን በዛች ቅጽበት ውስጥ ነው አይደል ያሳየው። በጣም ነጭ ንጹህ ሸማ የእግዚአብሔር የሆነ በውስጡ ሁሉንም አይነት እንስሳት የያዘ ወረደ። ብላ ሲለው ሰውየው እንኳን በውኑ በህልሙ አይሳሳትም። እግዚአብሔር ያልቀደሰውን አልበላም አለ። በህልሙ እንኳን በውኑ በህልሙ እኮ አይስትም ጴጥሮስ። No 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 አላረገውም ሲል ሸማው ወጣ። ነገሩ ሶስት የሆነ ነው ያለው አይደል ሲናገር። በሶስተኛው ግን እግዚአብሔር የቀደሰውን አንተ ለምን ታረክሰዋለህ አለው። Challenging ነው። ብንን አለ። ራእዩ ምን ሊሆን ይችላል ብሎ እያሰላሰለ እያለ ከቆርኔሌዎስ ቤት የተላኩት መልእክተኞች ቁርበት ፋቂው ስምዖን ቤት ደረሱና ድምፃቸውን ጮክ አድርገው ስምዖን የተባለው ጴጥሮስ በዚህ ነው ወይ ያለው ብለው ሲጣሩ ሰማ። ጌታ ውረድና አናግራቸው አለው።
ራሱ ጌታ ባይለው ጴጥሮስ አይወርድማ። ከባድ ነው አሕዛብ ቤት መግባት ለነሱ፣ እውነትም ከባድ ነው። ወረደ፣ አስገባቸው። ከዛ ቆርኔሌዎስ ያየውን ራእይ የተላኩበትን ነገር በጣም በጭንቅ ተከቦ፣ ያው የኢጣሊቅ አይደል መቶ አለቃ ነው ሰውየው። የኢጣሊቅ መቶ አለቃ ማለት by the way special force ነው። ኢጣሊቅ ማለት ሮም ውስጥ ያለ special force ነው። በሮም መንግስት እንትን የሚል special force ነው። የ special force ሰዎች ናቸው እንግዲህ ያስቡት። የታመነውን ወታደርና የተወሰኑት አይደል አድርጎ የላከው። ስለዚህ military ነው ታጥቀው የመጡት። ሳሉት ዘንድሮ እናንተ ቤት ቢመጣ እዚህ ጋር ጀነራል እንትን ያለው ሰውዬ ኮማንደሮች ተሰብስበው ቢመጡ የትም ነው የምንሄደው። እና ነገሩት። ሰውየው እንዲህ በዋዛ የሚነቃነቅም አይደለም፣ ጌታንም ያውቃል። ከዛ ይዘውት ሄዱ። ቆርኔሌዎስ ቤት ገባ። ጴጥሮስም ምን እንደሚናገር ገና አላወቀም። እነሱም ጴጥሮስ የሚናገረውን ይጠብቃሉ። መሀል ላይ መንፈስ ቅዱስ ነው ስራ እየሰራ ያለው። እና ጴጥሮስ ደረሰና ለምንድን ነው ያስጠራኸኝ አለው። ትላንትና ስጸልይ አይደል ያለው፣ በ9 ሰዓት ላይ መልአክ ተገለጠልኝና እንዲህ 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 አለኝ። ነገር ግን ጴጥሮስ ቁርበት ፋቂው ስምዖን ቤት ስላለ ጥራውና የሚነግርህ ነገር አለ አለኝ። መልአክ የማይናገረው ጴጥሮስ የሚናገረው ምን ሊሆን ይችላል? ለዛ ከሆነ ቆርኔሌዎስ ልክ ጴጥሮስ ሲመጣ ጴጥሮስ እግር ስር ወደቀ ይላል። መልአክ ያልነገረኝ ጴጥሮስ የሚነግር ምን አይነት special ሰው ቢሆን ነው ሰውዬ ብሎ፣ እኔ ጋር አይደለም መልእክቱ ጴጥሮስ ጋር ነው ያለው፣ ጥራውና ይንገርህ ሲለው ድፍት ሲባል ተነሳ አለው። እንዴ እኔም እንዳንተ እኮ ነኝ አለው። እንደው በእውነት እንዲህ ያድርገን ጌታ። እንዴ እኛ እሺ እዛው ኢየሩሳሌም ልሁን። ተነሳ አለው፣ አስነሳው። ከዛ አንተ ጋር አለ ተብሏል፣ እስቲ ንገረን፣ ምንድን ነው መልእክቱ ሲለው አይኑን ጨፍኖ ጌታ የሚለኝን ልስማ አላለም፣ አለው መልእክት። ከዛ ከይሁዳ ጀምሮ በመላው ቤተልሔምና ምናምን የሆነውን ታውቃላችሁ። ከዮሐንስ ጥምቀት በኋላ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው ብሎ ጀመረ። አላቸው መልእክት። ስለ ኢየሱስ አወራ። ሲሰብክ ይላል በሚሰሙት ሁሉ ላይ መንፈስ ቅዱስ ወረደ። በልሳን ተናገሩ። አብረውት የመጡት አይሁዳውያን ይኸውላችሁ ጠርዝ ይዘው ነው የሚያዩአቸው። እንዴ አሉ። እነዚህም ልክ እንደኛ የመንፈስ ቅዱስን ስጦታ ተቀበሉ እንዴ አሉ። ይቀበላሉ ብለውም አልጠበቁም። ተመልሰው ሲሄዱ ምዕራፍ 11 ሙሉዋን ያዕቆብና ያው የቸርቿ መሪዎች ጠርተው ሪፖርት አቅርቡ አሏቸው። ምን ልትሰራ ሄድክ ከአሕዛብ ጋር አሉት። እኔ እግዚአብሔር እንደዚህ ያሳየኝ እከለክለው ዘንድ እኔ ማን ነኝ አለ። እግዚአብሔር እኮ ነው አለ። እንደዚህ መንፈስ ቅዱስ ነው አለ። ታዲያ እኔ ደካማው ሰውዬ መንፈስ ቅዱስን እንዴት እከለክለዋለሁ አለ። አስጨናቂ ነው አሕዛብ ጋር መግባት። እንዴት ትገባለህ ተብሎ ይጠየቃል። ስለዚህ ጳውሎስ ይሄ ገብቶታል። እግዚአብሔር በአሕዛብ መካከል የወንጌልን እውነት በእኔ በኩል እየሰበከ ነው። አገልግሎቱን ነገራቸው። በጴጥሮስ በኩል ደግሞ በአይሁድ መካከል የሚሰራው ለሱ ነገሩት። ስለዚህ አንተ ባለህበት ቀጥል አሉ ጳውሎስን። ይሄ የምትሰብከው ወንጌል እኛ ከጌታ ከኢየሱስ ክርስቶስ የሰማነው ወንጌል ነው አሉት። ይገርማችኋል፣ ለእናንተ የሰጣችሁ ኢየሱስ ራሱ ነው ለእኔም የሰጠኝ አላቸው። ሁለት ሊሆን አይችልም ወንጌሉ፣ ምንጩ አንድ ነው። ሌላ ከሆነ ልዩ ነው፣ እሱ ደግሞ የተረገመ ነው። አሜን በሉ። የመልእክት ለውጥ አላረግንም። ተበረታተው ተናንጸው ብቻ በመንገድህ ድሆችን አስብ። በጣም ትልቅ መልእክት ነው። ስታገለግል አደራህን ድሆችን አስብ አሉት። በቅዱሳን መካከል በተለያየም ቦታ ድሆች በመንገድ ሊያጋጥሙ ይችላሉ። አደራህን ጌታችን ያስተማረው ትምህርት ይሄ ስለሆነ ሲሉት እኔም ይህንን ለማድረግ ተጋሁ። ክብር ለኢየሱስ ይሁን። አይደል? ለድሆች ወንጌል እሰብክ ዘንድ እያለ ነው የመጣው። የወንጌሉ ባለቤት ወንጌል የሆነው ራሱ ማለት ነው።
ስለዚህ አንተም ይሄንን mission ስትቀበል እኛ በዚህ የምናደርገው ይሄንን ነው፣ እባክህ አንተም ሲሉ ድሮም ያደርገዋል። አሁን ደግሞ የበለጠ ይሄንን ለማድረግ ተጋው። ካልሞትን በቀር ለተቀበልነው ወንጌል በዚህ መጠን መጋደል ትንሽ ይከብዳል። መሞት አለበት የኛ ማንነት። ይሄ ሰው ጨርሶ ስለሞተ ለጌታ ብቻ ሕያው ሆኖ እየኖረ ስላለ ለወንጌል እውነት ያለውን በሙሉ exact effort ኡን ነው invest የሚያደርገው። ገንዘብ አለው፣ ገንዘቡን ያወጣል። እውቀት አለው፣ እውቀቱን ያፈሳል። ጉልበት አለው፣ ጉልበቱ እስኪያልቅ ይደክማል። ወንጌል ተጠብቆ እንዲኖር ጳውሎስ በጣም ዋጋ ከፍላል፣ በጣም ደክማል፣ ይበቃል። No እችላለሁ መሄድ፣ አዎ to the maximum እመጣለሁ ይላል። እችላለሁ መምጣት to the maximum። ይህንን አርነት የተዘረፈ ብዙ ሰው አለ። አሁን እናንተ በነፃነት የምታመልኩበትን አይምሯችሁ ተጠብቆ ሐሴት የምታደርጉበትን በክርስቶስ በወንጌል በኩል የፈሰሰውን አርነት የተነጠቀ ብዙ ሕዝብ አለ። ባሪያ የተደረገ ነፃ የወጣ መስሎት ተመልሶ ባሪያ የተደረገ። ጠብቁት። የዚህን ነገር ውድነት ለማወቅ ማጣት የለብንም። ይገርምሃል፣ ነገሩን አጣሁት፣ እንዴት አድርጌ ጾም ጸሎት መግባት የለብህም። እንዳለን ጠብቀው። ይህንን አርነት የሰጠኝ ወንጌል ነው፣ ጠብቁት። ዛሬ በፍጹም ነፃነት በእግዚአብሔር መንግሥት ሐሴት እያደረጋችሁ የምትኖሩት በሰማችሁት እውነት ነው። ይሄ እውነት የተቀላቀለ ቀን፣ ይሄ እውነት የተበረዘ ቀን፣ እሺ ብለን ያስተናገድን ቀን አርነታችንን ይነጥቁናል። ሌላ አርነት ያለ መስሎን የለም። እውነተኛ ነፃነት በክርስቶስ በኩል የመጣ ብቻ ነው። ከኃጢአት ነፃ ወጥተናል። ከሕግ እርግማን ነፃ ወጥተናል። ይሄ የሚሆነው በክርስቶስ ኢየሱስ የመስቀል ሥራ ነው። ከዚህ ሌላ አርነት በእግዚአብሔር መንግሥት የለም። እንዳትታለሉ። ለትምህርታችን የገላትያ አብያተ ክርስቲያናት ይበቁናል። ክብር ለኢየሱስ ይሁን። ስለዚህ በሚቀጥለው ሳምንት በደንብ የጴጥሮስን እናየዋለን። አሁን church ውስጥ እያየን ያለነው ይሄ የዘር መከፋፈል፣ የአስተምህሮ ልዩነት በጣም በስፋት አለ ገላትያ። ትምህርታችን እየተበረዘ ሲመጣ እንደነዚህ አይነት ነገሮች ውጤት ናቸው church ውስጥ። ነገሩ ምንጩ ላይ መበላሸት ሲጀምር ውጤቱ church ውስጥ symptom ኦች ናቸው። እነዚህ symptom ኦች ናቸው። ጎራ መለየት ጀመሩ። እነዛ የተመረጡ አይደሉም፣ እኛ የተመረጥንን። በቅዱሳን መካከል የነበረ መከፋፈል ነው። ቀላል እንዳይመስላችሁ። ጴጥሮስን ብቻ አይደለም bombard ያደረገው፣ በርናባስ ራሱ በግብዝነታቸው ተሳበ ይላል። በርናባስን የሚያክል በሳል ሰው ጳውሎስን mentor አድርጎታል ምናምን ብዙ ጊዜ የሚባል ሰው እሱን እንኳን ምን ያህል ጠንካራ ነው ነገሩ። እንደው እናንተ በጣም በብዙ ነገር ጊዜም ስለማይኖራችሁ በስራም በምናም busy ስለሆናችሁ እንጂ በጣም ብዙ አዕማድ ነው የምንላቸው ሰዎች እኮ የስፍራ ለውጥ እኮ አድርገዋል። እኛስ ወንጌልን በዚህ ምክንያት edit እናርገው? በፍጹም። ወንጌል በዚህ ዘመን አልጀመረም። ወንጌል መስቀል ጋር ነው የጀመረው። የሚያስከፍላችሁን ነገር በሙሉ ክፈሉ። ማድረግ የምትችሉትን ነገር በሙሉ አድርጉ። ነፃ ማውጣት የምትችሉትን ሰው በሙሉ ነፃ አውጡ። ይሄ ዘመን የኛ ነው። ይሄ ጊዜ የኛ ነው። ቤተ ክርስቲያንን እግዚአብሔር አሁን በዚህ generation እጅ ላይ ነው ያስቀመጣት። በዚህ ነገር ለመትጋት ይሄ ጉባኤ በጣም ከበቂ በላይ ነው። በጣም ብዙ ናችሁ። አንዲትም ሰዓት ለቃችሁ እንዳትገዙ። መቃወም ካለባችሁ አስተምህሮውን በህይወት አቋም ተቃውሙት።
No። ለኃጢአት አርነት የሚሰጥ ብዙ ነገር መጥቷል church ውስጥ። የከፉ የከፉ መጥተው እነዛን ቀላል አስመስለውብናል። አይደለም፣ አይደለም። በክርስቶስ ያገኘነውን አርነት እየሰለሉ ነው፣ እየሰለሉብን ነው። ሌላ መንገድ ሊያሳዩን እየታገሉን ነው። የእኛ ዘመን ክርስቲያን ትንሽ ትንሽ ድካም ያጠቃዋልና ግር ብሎ ይሮጣል። አንድ በጣም የምፈራው ጥቅስ አለ። ጌታም የእርሱ የሆኑትን ያውቃል የሚል ጥቅስ አለ። እፈራዋለሁ ይህን ጥቅስ ታውቃላችሁ። እግዚአብሔር ለብዙዎች የንስሐ ዕድል እንዲሰጥ እኛ እውነቱን ይዘን እንቁም። ብዙዎች ደንግጠው መመለስ አለባቸው። Challenge አድርጓቸው፣ ይኸው ይጋፈጣል ይሄ ሰው። ክብር ለኢየሱስ ይሁን። በተለያየ አጋጣሚ እቺን እንኳን እቺን ሰሞኑ 3-4 ሳምንት የተነጋገርናትን ገላትያን በተለያየ ቦታ የሚሰማ ሰው reaction ኑ በጣም ብዙ አይነት ነው። እቺን ነው የምላችሁ። እኛ ደግሞ ሁላችንም ተነስተን መትጋት ብንጀምር እርግጠኛ ሁኑ፣ አንዱ ሰው ነው አይደል ያቺን ቤተ ክርስቲያን ለማዳን እግዚአብሔር የተጠቀመበት። ይሄ ሁሉ ሰው ስንት አብያተ ክርስቲያናትን እግዚአብሔር ነፃ ያወጣበታል። ስለዚህ እኛ አሕዛብ ነን፣ ያመኑ አሕዛብ ነን። በእኛ መካከል አይሁድ አለ? ምናልባት ወደ ጴጥሮስ የምንልከው ያመንን አሕዛብ ነን አይደል? ተልእኳችንን እንፈጽም። የመጀመሪያ በምድር ላይ የቀረንበት ጉዳይ ወንጌል ነው። ከዛ ቀጥሎ ስራ መስራት፣ ከዛ ቀጥሎ ማግባት፣ ከዛ ቀጥሎ መውለድ፣ ከዛ ቀጥሎ መኖር። እሱ ቀጥሎ የሚመጣ ነው። የመጀመሪያ በምድር ላይ ያለንበት ጉዳይ ይሄ የእግዚአብሔር መንግስት ወንጌል ነው። ስለዚህ የገላትያ አብያተ ክርስቲያናት ብዙ አልታገሉም። ጳውሎስ ታገለ። አዎ፣ እኛ የገላትያ አብያተ ክርስቲያናትን ጳውሎስን ነው ይሄ የተጻፈውን ነው የምናነባው። እሱ fight አድርጓል፣ fight እናደርጋለን። ክብር ለኢየሱስ ይሁን። ስለዚህ የዳናችሁበትን፣ የዘላለም ሕይወት ያገኛችሁበትን፣ የቆማችሁበትን፣ የጸናችሁበትን፣ የምትነጠቁበትን ይህንን የወንጌል እውነት ጠብቁ፣ ጠብቁ። አጠገባችሁ ያለውም ወንድማችሁ እንዳይዘረፍ ጠብቁት፣ protect አድርጉት። ተመለስ በሉት። ትንሽ እንቅልፍ የሚያስቸግረው ከሆነ ጋጭጋጭ ተነስ፣ ይዘው እንዳይሄዱ። የሚያስቸግረው ከሆነ ድክም ካለ መንገድ ላይ ቶሎ ብላችሁ jumper የሚያስፈልገውም ከሆነ ኤሌክትሪክ መቀስቀስ አለባችሁ። አጠገባችሁ ያለው ሰው መሞት የለበትም። At least እሱን ማዳን አለባችሁ። ክብር ለኢየሱስ ይሁን። የኛ ዘመን challenge ቀላል አይደለም። እውነቴን ነው የምነግራችሁ። በጣም serious ነው። አሁን መስመር አበጅተን ካልወጣን በቀር ከጥቂት ዓመታት በኋላ assignment ኡ ከሀገር ሊያልፍ ይችላል። በሌሎች ዓለማት ላይ የምናያቸው ነገሮች እኛ መሃል ይመጣሉ። ነገ እኛ መሃል ይመጣሉ። ተው ብለን መከልከል የማንችልበት ደረጃ ሊደርስ ይችላል። የተለያዩ አገራት ላይ ትምህርታቸው ተበርዞ ነው አይደል? አሁን church ተመሳሳይ ጾታ ጋብቻ መከልከል የማትችልበት ደረጃ የደረሱ እኮ ትምህርት እኮ እየበረዙ ነው። ቀይረው እኮ ነው። Post modern ነው። ባህሪያቸው በጣም ትሁት ነው። በጣም humble ናቸው። መሬት ይወርዱላቸዋል። ይሄ በቃ የተፈጥሮ problem ነው ይሏቸዋል። በጣም helpful ናቸው፣ ይረዳሉ፣ ሰው ያግዛሉ፣ giver ናቸው። ይሄ ሰውዬ እንዴት አይድንም ትለኛለህ ያስብሏቸዋል። በጣም character ኡ ይዞ ነው። Church ውስጥ እንደዚህ አይነት ባህሪ ያለው ሰው አላገኝም ያስብሏቸዋል። የሞራል ሰው ሊያደርጓቸው ይጥራሉ። ግን ወንጌሉን በርዘውታል። ወንጌል ሊሻሻል አይችልም። ነገ ከነገ ወዲያ በጣም የልጆቻችን የቤት ስራ ሳይሆን በእውነት ነው የምላችሁ፣ እግዚአብሔር እድሜ ሰጥቶናል፣ ጤና ሰጥቶናል፣ እድል ሰጥቶናል። ይሄንን ጊዜ እግዚአብሔር ለእኛ አሳልፎ እንጋደል፣ የምንችለውን ሁሉ እናርግ።
ይሄ ሰው የቻለው ኢየሩሳሌም ድረስ መሄድ ነው። ሄደ። እነ ጴጥሮስን ማዋራት አዋራ። ትምህርቱን ጤናማ መሆንና አለመሆኑን ኢየሩሳሌም እናት ቤተ ክርስቲያን ማጣራት ነው። እናት ቤተ ክርስቲያን ሄዶ አጣራ። ረገማቸው። ከዛ ዳነች፣ ዳነች፣ ዳነች ቤተ ክርስቲያኒቱ። ይጠበቅብናል ከኛም። እኔ next week በማነሳው ጉዳይ አዲስ አበባ አልመጣም። እዛው ጴጥሮስና እንትና ጋር ነው የምቀረው። እናንተ አዲስ አበባ መጥታችሁ አዛምዱ። አእማድ ዋና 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 ዋናዎቹን ፊት ለፊት አግኝታችሁ ተመለስ። No፣ ልክ አይደለም። የወንጌል እውነት ይሄን አላስተማረኝም። I know እኔ አሁን እዚህ ጋር ቆሜ እንደምናገራት ቀላል እንዳልሆነች። ቢድኑ ግን አይሻልም? ቢያመልጡ ቢተርፉልን አይሻልም? እነሱስ ምናልባት 2ና 3 ደቂቃ ነው ፊታቸው ተቀያይሮ ደንግጠው ተቃውሟችሁ ሊሄዱ የሚችሉት። መንፈስ ቅዱስ ይወቅሳቸዋል መንገዳቸው ላይ፣ ልክ አይደለህም ተመለስ ይላቸዋል። ያ ሰው ተመልሶ እግዚአብሔር ይስጥ ላይል ይችላል። የሆነ ቀን ግን በእግዚአብሔር መንግስት ታገኘዋለህ ሰውየው። ከዚህ በላይ ክብር አለ? ሰውየው ተመልሶ thank you ቢል ምን ይሰራልሃል? በእግዚአብሔር መንግስት ካገኘው ይሄ ነው አክሊል፣ ይሄ ነው ትርፋችን። ይሄንን እንድናደርግ ጌታ ጸጋውን ከመንፈሳችን ጋር ያርግ። በእውነት ነው የምነግራችሁ። ይመስለኛል በጣም በጣም ብዙ ጓደኛ ሊኖራችሁ እንደሚችል፣ ምክንያቱም አሁን demarcation ኑ ጠፍቷል። Demarcation ኑ ጠፍቷል አይደል? Church መቃወም እስከማንችል ድረስ እንትኑ ጠፍቷል፣ ተቀላቅሏል። እና በጣም ብዙ ወዳጅ ሊኖራችሁ ይችል ይሆናል እንደነዚህ አይነት ትምህርቶችን የሚቀበል፣ በቤተ ክርስቲያን የሚወገዝን ነገር የሚያደርግ ወዳጅ ሊኖራችሁ ይችላል። ጓደኝነት ሌላ ነው፣ ወንጌል ሌላ ነው ልንል እንችላለን። እንዳይመስላችሁ፣ ወንጌል ሕይወት ነው። ምንም አይነት ወዳጅነት ከወንጌል በኋላ ነው። በክርስቶስ ያልሆነ ወዳጅነት ይቅርብን። ከወንጌል ጋር የማይስማማ ወዳጅነት ይቅርብን፣ ይቅርብን። ልክ ነገሩን reject ስታረጉት sense ያደርጉታል መሳሳታቸውን። At least እናንተ lose ሲያደርጓችሁ scratch ይፈጠራል፣ ይፈቃቸዋል እላያቸው ላይ። ተቃወሙት፣ resist አድርጉት። ክብር ለኢየሱስ ይሁን። በጣም ተስፋ አደርጋለሁ ይቺ ቤተ ክርስቲያን በዚህ ነገር በጣም በብዙ ፍሬ እንደምትገለጥ፣ ከእናንተ መካከል ለወንጌሉ እውነት ብዙዎችን ማዳኛ አድርጎ እግዚአብሔር የሚቀሰቅሳችሁ ብዙ ሰዎች እንዳላችሁ በጣም ተስፋ አደርጋለሁ። ክብር ለኢየሱስ ይሁን። ስለዚህ ከቁጥር 11 ጀምሮ ያለውን የሚቀጥሉት ሳምንታት ላይ አብረን እንካፈላለን። ያለንን ጊዜ እያየን እያመጣጠንን እንሄዳለን። የሰማኑን በልባችን ያቆይልን። ሕይወት ቃል ያሰማልን። መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ምናልባት በጣም ለሚጠጋችሁ ሰው ያው አትንኩት፣ ሁላችሁም ማስካርጋችኋል። አትንኩት፣ ግን የተቀበልከውን እውነት ጠብቀህ ጨርስ በሉት። ድገሙና በተቀበልከው እውነት አንድ ሰው አድንበት በሉት። ይገባኛል ነገሩ ቀላል እንዳልሆነ፣ ግን በእግዚአብሔር መንግስት ግን እንከብራለን። በእውነት ነው የምነግራችሁ። በጣም ብዙ የሚድን ሰው አለ ደጅ እየተንከራተተ ያለ፣ በዓለም ያላየውን አንዳንድ ልምምድ church ገብቶ ይጀምራል። በትምህርት ምክንያት ተበርዞበት ምን ችግር አለ ተብሎ ተነግሮት church ውስጥ ገብቶ ባሪያ፣ የሌላ ነገር ባሪያ ሆኖ እንዴት ነፃ ልውጣ እያለ የሚጮህ በጣም ብዙ ሰው አለ። ምናልባትም እኮ ወንጌል ብርሃንም እኮ መጥተው ሊሆን ይችላል ነፃ መውጣት ከቻልኩ ብለው። የምናድንበት ሰዓት ስለሆነ እኛ ድነን በቃ የምንልበት አይደለም። እንደ ጳውሎስ at least አንድ እርምጃ፣ አንድ እርምጃ፣ አንድ ሰው ለመናጠቅ አንድ እርምጃ ይበቃኛል። የሚቀጥለው ሳምንት ከአማዱ ጋር ደግሞ እንያያዛለን። ከዛ ጌታ ይረዳናል። የትምህርቱ ማገባደጃ አካባቢ ስም ዝርዝር አውጥቼ እነግራቸዋለሁ። እኔ ማንን ነው የማትቀበለው ካላችሁ እንደ እግዚአብሔር ቃል የማልቀበለው እናገራለሁ። ክብር ለኢየሱስ ይሁን። ጳውሎስ ስም ጠርቶ ያውቅ ነበር ወይ? አዎ፣ ጳውሎስ ስም የጠራበትንም እነግራቸዋለሁ። እሱንም ሁሉ ጳውሎስ እከሌና እከሌ እያለ ጠቅሷል። እንጠቅሳለን። እስከ መጨረሻ ድረስ ነው መሄድ ያለብን። አትፍሩ። እኔ ነኝ እየተቀረጽኩ ያለሁት። ለምን መሰላችሁ? የግል ጉዳይ ቢሆን እንፈራራለን። ይሄ የጥላውን ቢዝነስ አይደለም። እግዚአብሔር ልጁን መስቀል ላይ የገደለበት ጉዳይ ነው። አንድ ሰው ማዳን ከቻልን ምንም ነገር እናደርጋለን። ቆመን ልጸልይላችሁ።